ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትሮፍ ይበልልኝ ኢንሻአላህ። ዛሬ ደግሞ እስኪ ስለ እስልምና ፍለጋ እስልምና በሚል ታሪክ እናነባለን። አህባቢ ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን ከልብ አመሰግናለሁ። ኢንሻአላህ እንቀጥላለን ማለት ነው። ይህ መጣጥፍ ምን አይነት የዋቢ ምንጮች አያካትትም? እባክዎን ተገቢ ምንጮችን በመጥቀስ ያሻሽሉት። እስልምና በአረበኛ አልኢስላም አምላክን መገዛት ወይም መተናነስ አህዳዊ ኢብራሂማዊ እምነት ነው። በዋናነት ቁርአንን ማዕከል ያደረገ እምነት ነው። ቁርአንን ሃይማኖታዊ ጽሑፍ ሲሆን በሙስሊሞች ዘንድ ከአላህ ለሙሐመድ ሰለላሁ ዐለይሂ ወሰለም የተገለጠ ነው ተብሎ ይታሰባል። ሙሐመድም ዋነኛና የመጨረሻ እስላማዊ ነብይ ነው። ከክርስትና እምነት በመቀጠል በዓለማችን በአማኝ ብዛት በሁለተኛ ረድፍ ይመደባል። ከ2 ቢሊየን ተከታይ በላይ በዓለም አቀፍ ደረጃ 25% ይሸፍናል። እስልምና አምላክ ወይም አላህ ምስጋና ይገባው፣ አዛኝ፣ አይነተኛ ሀያልና የሰው ልጆችን በተለያዩ ነቢያት፣ ሃይማኖታዊ መጻሕፍትና ተአምር አማካኝነት ወደ ቀጥተኛው መንገድ ይመራናል። የሙሐመድ አስተምሮትና ተግባራት ወይም ሱና ተሰብስቦና ተጠርዞ በሰነድ ይገኛል። ይህም ሀዲስ ይባላል። ሀዲስ በሙስሊሞች ዘንድ ከቁርአን በመቀጠል ለሕግና ለተዛማጅ አገልግሎት ይውላል። ሙስሊምን አሊያም ሙስሊሚን ነው። ሙስሊማ አንስታይ ሲሆን የእርሱ ብዙ ቁጥር ሙስሊማት ነው። ኢስላም ደግሞ ዲኑ ሲሆን 8 ጊዜ ተወስቷል። ወጅህ ሁለንተናን አሊያም ህላውያን የሚያሳይ ሲሆን የቃል ትርጉሙ ፊት ማለት ነው። አንድ ሰው ሁለንተናውን ለአላህ ሲሰጥ ታዛዥ ወይም ተገዥ አምላኪ ይባላል። ይህ በአረበኛ ሙስሊም ማለት ነው። 112 እርሱ በጎ ሰሪ ሆኖ ፊቱን ወይም ወጅህ ለአላህ የሰጠ አልኢስላም ሰው ለእርሱ በጌታው ዘንድ ምንዳው አለው። በእነሱም ላይ ፍርሃት የለባቸውም፣ እነሱም አያዝኑም። ገጽ 4 125 ቁጥር እርሱ መልካም ሰሪ ሆኖ ፊቱን ለአላህ ከሰጠ አልኢስላም እና የኢብራሂምን መንገድ ቀጥተኛ ሲሆን ከተከተለ ሰው ይበልጥ ሃይማኖቱ ያማረ ሰው ማን ነው? ቢከራከሩህም ፊቴን ለአላህ ሰጠሁ አልእስላምት የተከተሉኝም ሰዎች እንደዚሁ ለአላህ ሰጡ በላቸው። የኢስላም አስኳሉ ተህሊል ነው። ተህሊል ማለትም ላኢላሃ ኢላላህ ነው። ላኢላሃ ኢላላህ ማለት ከአንዱ አላህ በስተቀር ሌላ አምላክ የለም ማለት ነው። ላኢላሃ ኢላላህ ሁለት ማዕዘናት አለው። አንዱ ነፍይ ሲሆን ሁለተኛው ኢስባት ነው። ነፍይ ማለት ላኢላሃ ሌላ አምላክ የለም ስንል ጣዖትን ውድቅ ማድረግን ሲያመለክት፣ ኢስባት ደግሞ ኢለላህ ከአንዱ አላህ በስተቀር ስንል አንዱን አምላክ እያረጋገጥን ነው። ይህ ተህሊል ጠንካራ ዘለበት ይባላል። እርሱ መልካም ሰሪ ሆኖ ፊቱን ወደ አላህ ቢሰጥም የእስላም ሰው ጠንካራ ገመድ ቢልአዚዋቲ በእርግጥም ጨበጠ። የነገሩን ሁሉ ፍጻሜ ወደ አላህ ነው። በጣዖትም የሚክድና በአላህ የሚያምን ሰው ለእርሱ መበጠስ የሌላትን ጠንካራ ዘለበት በእርግጥም ጨበጠ። አላህም ሰሚ አዋቂ ነው። ሙስሊም ማለት እንግዲህ ይህ ነው። አንዱን አምላክ በብቸኝነት ከሌሎች ጣዖታት ለይቶ የሚያመልክ ማለት ነው። በዚህ ሀሳብ ሁሉም ነቢያት ሙስሊሞች ናቸው። ሙስሊሞች አልነበሩም ማለት አንዱ አምላክ አያመልኩም ማለት ነው። ነገር ግን ቁርአን ሁሉም ነቢያት አንዱ አምላክን የሚያመልኩ ነበሩ ይለናል። ነጥብ 1፣ ነቢያት አላህ ጥንት ለነበሩ ነቢያት ወህይ የሚያወርድላቸው የነበረው ላኢላሃ ኢላላህ ከኔ በቀር ሌላ አምላክ የለም የሚል ነው። ከአንተ በፊትም እነሆ ከኔ በቀር ሌላ አምላክ የለም፣ ላኢላሃ ኢላ አነ እኔ ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም። ከባሮቹ በሚሻው ሰው ላይ መላእክትን ከራእይ ጋር በፍቃዱ ያወርዳል። አስጠንቅቁ፣ እነሆ ከኔ በቀር ሌላ አምላክ የለም፣ ላኢላሃ ኢላ አነ ፍሩኝም ማለትን አስታውቁ በማለት ያወርዳል። እኔ አላህ እኔ ነኝ፣ ከኔ በቀር ሌላ አምላክ የለም፣ ላኢላሃ ኢላ አነ እና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ። ወደ ሰዎች ሲልካቸውም ማለኩም ሚን ኢላሂ ገይሩሁ ከእርሱ በቀር ሌላ አምላክ የላችሁም ብለው እንዲናገሩ ነው። በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኛን በእርግጥም ልከናል። በውስጣቸውም ከእነርሱ የሆነን መልእክተኛ አላህን ተገዙ፣ ከእርሱ በቀር ሌላ አምላክ የላችሁም፣ ማለኩም ሚን ኢላሂ ገይሩህ አትጠነቀቁምን በማለት ላክን። ኑህንም ወደ ወገኖቹ በእርግጥ ላክ ነው አላቸው፣ ወገኖቼ ሆይ አላህን ተገዙ፣ ለእናንተ ከእርሱ በቀር ሌላ አምላክ የላችሁም። ማለኩም ሚን ኢላሂ ገይሩሁ። ወደ አንድም ወንድማቸውም ሀዱን ላክን አላቸው፣ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ በቀር ምንም አምላክ የላችሁም። ማለኩም ሚን ኢላሂን ገይሩሁ። ወደ ሶሙዶችም ወንድማቸውን ሷሊሕን ላክን። ህዝቦቼ ሆይ አላህን ተገዙ፣ ከእርሱ በቀር ሌላ ለእናንተ አምላክ የላችሁም። ማለኩም ሚን ኢላሂ ገይሩሁ። ወደ ወንድምም ወንድማቸውን ሹዐይብን ላክን አላቸው፣ ህዝቦቼ ሆይ አላህን ተገዙ፣ ከእርሱ በቀር ሌላ ለእናንተ አምላክ የላችሁም። ማለኩም ሚን ኢላሂ ገይሩሁ። ይህን መርዳት ይዘን ሁሉም ነቢያት አንዱን አምላክ አላህን የሚያመልኩ ነበሩ። በአረበኛ ሙስሊሞች ነበሩ ማለት ነው። ችግራችሁ ቋንቋ ከሆነ ሙስሊም የሚለውን አማርኛው ታዛዦች ብሎ ይፈታዋል። ያዕቆብን ሞት በመጣበት ጊዜ ለልጆቹ ከኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እነርሱም አምላክህንና የአባቶችህን የኢብራሂምን የኢስማኤልንና የኢስሐቅንም አምላክ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዦች ሙስሊሙን ሆነን እናመልካለን አሉ። ሙሳም አለ፣ ህዝቦቼ ሆይ በአላህ አምናችሁ እንደሆነ በእርሱ ላይ ተጠጉ፣ ታዛዦች ሙስሊሚን እንደሆናችሁ በአላህ ላይ ትመካላችሁ። ኢሳ ከእርሱ ክህደት በተሰማውም ጊዜ ወደ አላህ ረዳቶቼ እነማን ናችሁ? አለ። ሐዋርያት እኛ የአላህ ረዳቶች ነን፣ በአላህም አምነናል፣ እኛም ትክክለኛ ታዛዦች ሙስሊሙን መሆናችንን መሰከረን አሉ። እነዚያ ትዕዛዝን የተቀበሉት እስላሙ ነቢያት በእነዚያ ይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። አላህ የነቢያችንን ኡማ ሙስሊሞችን ነው ብሎ የተናገረው የጥንቶቹን በተናገረበት ስሌት ነው። የመጽሐፉን ባለቤቶችም በዚያች እርሷ መልካም በሆነችው ክርክር እንጂ አትከራከሩ፣ ከነሱ እነዚያን የበደሉትን ሲቀር በሉም በዚያ ወደኛ በተወረደው ወደ እናንተም በተወረደው አመን። አምላካችንም አምላካችሁም አንድ ነው። እኛም ለእርሱ ታዛዦች ሙስሊሞች ነን። በአላህ አመን፣ በእኛ ላይ በተወረደውም በቁርአን፣ በኢብራሂምና በኢስማኤልም በኢስሐቅም በያዕቆብም በነገዶችም ላይ የተወረደው ለሙሳና ለኢሳም ለነቢያትም ሁሉ ከጌታቸው በተሰጠው አመን። ከእነርሱ መካከል አንዱንም አንለይም። እኛ ለእርሱ ታዛዦች ሙስሊሙን ነን በል። በአላህ ወደ እኛ በተወረደው ቁርአን ወደ ኢብራሂምም ወደ ኢስማኤልና ወደ ኢስሐቅም ወደ ያዕቆብና ወደ ነገዶችም በተወረደው በዚያም ሙሳና ኢሳ በተሰጡት በዚያም ነቢያት ሁሉ ከጌታቸው በተሰጡት ከእርሱ በአንድም መካከል የማንለይ ስንሆን አመን። እኛም ለእርሱ ታዛዦች ሙስሊሙን ነን በሉ። ያ ወደ እኔ የሚወርደው አምላካችሁ አንድ አምላክ ብቻ ነው ማለት ነው። ታዲያ እናንተ ፍጹም ታዛዦች ሙስሊሙን ናችሁን? በላቸው። አምላካችሁም አንድ አምላክ ብቻ ነው፣ ለእርሱም ብቻ ታዘዙ። አልኢስላም ለአላህ ተዋራጆችንም አበሰራቸው። እኔ ከጌታዬ አስረጂዎች በወጡልኝ ጊዜ እነዚያ ከአላህ ሌላ የምታመልኳቸውን እንዳላመልክ ተከልክያለሁ፣ ለዓለማት ጌታም እንዲገዛ ታዝዣለሁ በላቸው። የአላህ መንገድ እርሱ ቀጥተኛው መንገድ ነው። ለዓለማት ጌታ ልንገዛም ታዘዝን በላቸው። አላህ ነቢያትን ሲልክ በማህበረሰቡ ሊግባባበት በሚችል ቋንቋ ነው። በራሳቸው ቋንቋ ሁሉንም ያለው ሙስሊም ማለት ታዛዦች፣ አምላኪዎች፣ ተገዢዎች ነው። ሙስሊሞች አይደሉም ብሎ መቃወም አንዱን አምላክ አያመልኩም ጣዖታያን ነበሩ እንደማለት ነው። ስለዚህ ኢስላም በነቢያቶች የተጀመረ ሳይሆን የተጠናቀቀ የአላህ ዲን ነው። በአላህም ሃይማኖት ተገቢውን ትግል ታገሉ፣ እርሱ መርጧችኋል፣ በእናንተም ላይ በሃይማኖቱ ውስጥ ምንም ችግር አላደረገባችሁም። የአባታችሁን የኢብራሂምን ሃይማኖት ተከተሉ፣ እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋል። ከመልእክተኛ ማንኛውም ለእርሱ ያብራራላቸው ዘንድ በወገኖቼ ቋንቋ እንጂ በሌላ አላክንም። ሰማያትና ምድርንም መፍጠሩ የቋንቋዎቻችሁና የመልኮቻችሁን መለያየት ከአስደናቂ ምልክቶች ነው። ነጥብ 2 የነቢያት አምላክ። አላህ ጥንት ነቢያትን የሚያመልኩበት የነቢያት አምላክ መሆኑን የምናውቀው ከጥንቶች ነቢያት ጋር የነበረውን መስተጋብር ለመግለጽ ቁልና አልን፣ አርሰልና ላክን፣ አውሀይና አወረድን በማለት ጥንትን ነቢያትን ሲልክ የነበረውን ግልጠተ መለኮት ሲያወርድ የነበረውና በተለያየ መንገድ ሲያናግራቸው የነበሩ እርሱ መሆኑን ይገልጻል። አልን አመላከትንም ለአዳም ሰገዱ ባልን ጊዜ አስታውስ። አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ፣ ግን ይህችን ዛፍ አትቅረቡ ከበደለኞች ትሆናላችሁና አልንም። ትእዛዛችንንም በመጣና አቶኑም በገነፈለ ጊዜ በእርሷ ውስጥ ከየአይነቱ ሁሉ ሁለት ሁለት ወንድ ሴት ቤተሰቦችንም ቃል ያለፈበት ብቻ ሲቀር ያመንም ሰው ሁሉ ጫን አልነው። ለኢብራሂምም የቤቱን ስፍራ መመለሻ ባደረግንለት ጊዜ በእኔ ማንንም አታጋራ፣ ቤቴንም ለሚዞሩትና ለሚቆሙበት ለሚያጎነብሱበትና በግንባራቸውም ለሚደፉት ንጹሕ አድርግላቸው ባለው ጊዜ አስታውስ። ወደ ኢብራሂምና ወደ ኢስማኤል ቤቴን ለዘዋሪዎችና ለተቀማጮችም ለአጎንባሾች ሰጋጆችም አጥሩ ስንል ቃል ኪዳን ያዝን። ሙሳም ለህዝቦቹ መጠጥን በፈለገ ጊዜ የሆነውን አስታውስ። ድንጋዩንም በበትርህ መታ አልነው። ሙሳም መጽሐፉን ሰጠው። ለእስራኤልም ልጆች መሪ አደረግነው። ከኔ ሌላ መጠጊያ አትያዙ አልናቸውም ላክን። በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖትንም እራቁ በማለት መልእክተኛን በእርግጥ ልከናል። መልእክተኞችንም በግልጽ ማስረጃዎች በእርግጥ ላክን። በውስጣቸውም ከእነሱ የሆነን መልእክተኛ አላህን ተገዙ፣ ከእርሱ በቀር ሌላ አምላክ የላችሁም፣ አትጠነቀቁምን? በማለት ላክን። ኑህን ወደ ወገኖቹ በእርግጥ ላክነው። ወደ አድም ወንድማቸውን ሁድን ላክን። ወደ ሰሙዶችም ወንድማቸውን ሷሊህን ላክን። ወደ መድየንም ወንድማቸውን ሹዐይብን ላክን። አወረድን። እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነቢያት እናወርዳለን። ወደ አንተም አወረድን። ወደ ኢብራሂምም፣ ወደ ኢስማኤልም፣ ወደ ኢስሐቅም፣ ወደ ያዕቆብም፣ ወደ ነገዶችም፣ ወደ ኢሳም፣ ወደ አዩብም፣ ወደ ዩንስም፣ ወደ ሃሩንና ወደ ሱለይማንም አወረድን። ለዳውድም ዙቡርን ሰጠነው። ከእናንተ በፊትም እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም። ከአንተ በፊትም ከከተሞች ሰዎች ወደ እነርሱ ራእይ የምናወርድላቸው የሆኑን ወንዶች እንጂ አላክንም። ከአንተም በፊት ወደ እነርሱ የምናወርድላቸው የሆኑ ሰዎችን እንጂ ሌላን አላክንም። ከአንተም በፊት ወደ እርሱ ወህይ የምናወርድላቸውን ሰዎችን እንጂ ሌላን አላክንም። የኢስላም መሰረቶች አርካኑል ኢስላም። የኢስላም መሰረቶች አምስት ናቸው። አልኢስላም፣ ሸሃዳ፣ ሶላት፣ ሰውም፣ ዘካ እና ሀጅ ናቸው። ሶሒህ ቡሃሪ ገጽ 1 መጽሐፍ 2 ቁጥር 8 ይመልከቱ። ኢስላም የነቢያት ሃይማኖት ከሆነ ነቢያችን የመሰረቱት ሳይሆን ከጥንት ነቢያት የመጣ አስተምህሮት ነው። እነዚህ የኢስላም መሰረቶች የጥንቶች ነቢያት ድርጊት መሆኑን አንድ በአንድ እንመልከት። ሸሃዳ። ሸሃዳ ምስክርነት ሲሆን ከአላህ በቀር አምላክ አለመኖሩን በቀውል የሚደረግ የኢባዳ ክፍል ነው። ይህንን ምስክርነት ሰዎች በእያንዳንዱ ነብይ ዘመን በዘመኑ የነበረውን ነብይ መልእክተኛ አድርገው ይቀበላሉ። በውስጣቸውም ከእርሱ የሆነን መልእክተኛ አላህን ተገዙ፣ ከእርሱ በቀር ሌላ አምላክ የላችሁም፣ ማለኩም ሚን ኢላሂን ገይሩሁ አትጠነቀቁምን በማለት ላክን። ኑህን ወደ ወገኖቹ በእርግጥ ላክነው አላቸው፣ ወገኖቼ ሆይ አላህን ተገዙ፣ ለእናንተ ከእርሱ በቀር ሌላ አምላክ የላችሁም፣ ማለኩም ሚን ኢላሂን ገይሩሁ። ወደ አድም ወንድማቸውን ሁድን ላክን አላቸው፣ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ በቀር ምንም አምላክ የላችሁም፣ ማለኩም ሚን ኢላሂን ገይሩሁ። ወደ ሱሙዶችም ወንድማቸውን ሷሊህን ላክን። ህዝቦቼ ሆይ አላህን ተገዙ፣ ከእርሱ በቀር ሌላ ለእናንተ አምላክ የላችሁም፣ ማለኩም ሚን ኢላሂን ገይሩሁ። ወደ መድየንም ወንድማቸውን ሹዐይብን ላክን አላቸው፣ ህዝቦቼ ሆይ አላህን ተገዙ፣ ከእርሱ በቀር ሌላ ለእናንተ አምላክ የላችሁም፣ ማለኩም ሚን ኢላሂ ገይሩሁ አላቸው። ወገኖቼ ሆይ ምንም መሳሳት የለብኝም፣ ግን እኔ ከዓለማት ጌታ መልእክተኛ ነኝ አላቸው። ወገኖቼ ሆይ እኔ ሞኝነት የለብኝም፣ ግን እኔ ከዓለማት ጌታ የተላኩ ነኝ። ሙሳም ለህዝቦቹ ህዝቦቼ ሆይ እኔ ወደ እናንተ የአላህ መልእክተኛ መሆኔን በእርግጥ የምታውቁ ስትሆኑ ለምን ታሰቃዩኛላችሁ? የመርየም ልጅ ኢሳም የእስራኤል ልጆች ሆይ እኔ ከተውራት በፊት ያለውን የማረጋግጥና ከኔ በኋላ የሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ።
በተመሳሳይ መልኩ አላህ ለነቢያችን እርሱ እንጂ ሌላ አምላክ የለም፣ የአላህ መልእክተኛ ነኝ በል ብሏቸዋል። ቢፈገፍጉም አላህ በቂዬ ነው። ቢያፈገፍጉም አላህ በቂዬ ነው፣ ከእርሱ ሌላ አምላክ የለም። ላኢላሃ ኢላ ሁወ፣ በእርሱ ላይ ተጠጋሁ፣ እርሱም የታላቁ አርሽ ጌታ ነው በላቸው። እናንተ ሰዎች ሆይ፣ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። ያ የሰማይና የምድር ንግስና ለእርሱ ብቻ የሆነው ከእርሱ በቀር ሌላ ሌላ አምላክ የለም። ላኢላሃ ኢላ ሁወ። በአላህና በመልእክተኞቹም አምኖ ምስክርነት መስጠት የኢስላም ማዕዘን ነው። ለዛ ነው ከአላህ በቀር አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው፣ ላኢላሃ ኢላላህ ሙሐመድ ረሱላላህ ብለን የምንመሰክረው። ግን አላህ ከመልእክተኞቹ የሚሻውን ይመርጣል። በአላህና በመልእክተኞቹ እመኑ። በአላህና በመልእክተኛው እመኑ። መናፍቃን በመጡብህ ጊዜ አንተ የአላህ መልእክተኛ መሆንህን በእርግጥ እንመሰክራለን ይላሉ። ሶላት ጸሎት ከኢስላም መሰረቶች አንዱ ነው ይላሉ። ኢንሻአላህ ስለ ሶላት ደግሞ ቀጣይ እንመጣበታለን። አህባቢ ለዛሬ እዚህ ድረስ ይበቃኛል ማለት ነው። ለምታበረታቱኝ በሙሉ ጀዛኩሙላሁ ኸይረን ጀዛ። አላህ በያላችሁበት ሰላማችሁን ብዝት ያድርግልኝ ኢንሻአላህ። ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩኝ ለዛሬ በዚሁ እሰናበታችኋለሁ። መልካም ቀን ከነውሏችሁና ከነምሽታችሁ ከነአዳራችሁም ተመኘሁላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።